እስኪ ልጠይቅሽ ለምን ሆነ ዘናፋ ፍርድሽ? አልተመቸውም ጎኔም እንደ ቤቱ የት ይሆን የኔ ዓለም? ንገሪኝ እውነቱ በይ ስሚኝ አንቺ ዓለም፣ እኔ ጎኔ አልቻለም መሳይም ወዳጅ ያጣው ልቤን አስታግሽኝ አንቺ ዓለም፣ ሰውነት ያልቻለ አልቻለም ሰውነቴ፣ አልቻለም ሰውነቴ፣ አልቻለም ሰውነቴ፣ ሰውነቴ፣ ሰውነቴ።
The Law of Kings የሚባለው ፍትሐ ነገሥት ነው።
እንዴት ይህን እሳሳታለሁ?
ሚዜ።
ደህና አደርሽማ።
ዛሬም ያለ እንቅልፍ አደርሽ አይደል?
እንዴ እማ ለምን ታለብሻችኋለሽ? በቃ ይነሱ።
ቁርስ እስኪደርስ ትንሽ ተኙ ብዬ ነው።
ቆይ እሺ፣ ቁርስ መስራት እኔ አግዝሻለሁ።
እሺ።
መጣሁ።
ቡናን እንደ ባህል በየዕለቱ እንደ ነገሩ አፍልተን እንጠጣዋለን እንጂ ትክክለኛ የሆነውን scientific አጠቃቀሙን ብዙዎቻችን አልተረዳነውም። ዛፉ ከመብቀሉ ፍሬው ከመለቀሙ በፊት የነበረውን እንክብካቤ ብንተወው እንኳን እኛ ጋር የደረሰውን ጥሬ ቡና በምን መልኩ ቆልተን በምን መልኩ እንደሚፈጭና ዱቄቱ በምን ያህል temperature መፈላት እንዳለበት እንዲሁም ምን አይነት የጣዕም አማራጮችን መፍጠር እንደሚቻል ብዙም ሰው ግንዛቤ የለውም። እነዚህ የእሳት መጠኑን በተለያየ ደረጃ በመመጠን እንዲሁም የአቆላል ስርዓቱን በመለዋወጥ ያዘጋጀኋቸው የተቆሉ ቡናዎች ናቸው።
የተለያየ ጣዕም ያላቸው ሲሆን ማንኛውም ሰው የመረጠውን በማዘዝ ከተለመደው የአጠጣጥ ስርዓት ጋር sophisticate በማድረግ የምናስተናግድበት ትልቅ የቡና መስተንግዶና አገልግሎቶች የምንሰጥበት ትልቅ የቢዝነስ ተቋም ነው ለመክፈት ያሰብኩት። አባ፣ የቡና ነገር ከምታስበው በላይ የሚገርምና የማያልቅ ቢዝነስ ነው። እኔ በጣም በፊት እወደው ነበር። አሁን ደግሞ ሁሉንም ነገር ትቼ 6 ወር ሙሉ ሳጠናው ቆይቻለሁ። እና አባዬ ካለ ሀብትና ንብረት ጥቂቱን ለዚህ ዓላማ ብናውል እመነኝ እመነኝ በአጭር ጊዜ ውስጥ ውጤታማ የምንሆንበት ቢዝነስ ነው።
እንደው የሚሰራ ነገር እዚሁ ሳይጠፋ በረባ ባረባው ጊዜና ገንዘብ እያባከንክ እስከ መቼ ነው የምትኖረው?
አባዬ ከዚህ ቀደም እንደነበረው አይደለም በጭራሽ። መጋዘንህንና ትንሽ ገንዘብ ብቻ ነው የምፈልገው። በእርግጠኝነት ውጤታማ የሆነ ስራ መስራት እንችላለን። ደግሞ ከአንተ ሳርቅ የምሰራው ስራ ነው። ስለዚህ መጋዘኑን
በቃ ያንተን የማያልቅ የቢዝነስ ሀሳብ ገንዘቤን እየበተንኩ የማስተናግድበት ምክንያት አይታየኝም። ብትሰማኝና የኔን ስራ ብትማር ኖሮ ይሄን ጊዜ የት በደረስክ ነበር። መጋዘኑም ቢሆን የአንተ መጫወቻ ከመሆን የተሻለ ስራ ይዟል። ቡና ለማፍላት አምሳል ትበቃለች።
ማለት መጋዘኑ ተይዟል ነው የምትለኝ?
ቆየ። አንድ የሚያዋጣና የማያዋጣውን የማያውቅ የአንተ ቢጤ ይዞታል።
እንዴት አደራችሁ? ሰናይት የእንዳለ ሚስት መታለች፣ ላስገባት?
ምን ፈልጋ መጣች?
እርሶን ለማናገር ነው የመጣችው። ብጠይቃትም ለእኔ ለማውራት ፈቃደኛ አይደለችም።
አቤት።
ደህና አደሩ አቶ መኮንን።
ደህና። ምነው በጠዋት መጣሽ?
የዚህን ወር ብድር መክፈያ ጊዜ እንዲያራዝሙልን ላናግሮት ነበር።
አይ እንደሱ አይሆንም። ባልሽ በተደጋጋሚ ጊዜ ነው የመክፈያ ጊዜውን ያሳለፈው። ባለፈው የመጨረሻው እንደሆነ ነግሬዋለሁ።
ልክ ኖት። ለመጨረሻ ጊዜ ነው የማስቸግረው። እባክዎን ትንሽ ይታገሱ።
አይሆንም አልኩሽ እኮ። የብድር ሕጉን በግልጽ አሳውቄዋለሁ። ደግሞ የስራ ብር በጊዜው መመለስ አለበት። ጊዜ ገንዘብ ነው አይደለም?
አዎ፣ ግን እሱም ስራው እንዲሳካ ሌት ተቀን ይለፋል። በዚህ የተነሳ እንቅልፍ የለውም፣ ጤናውም ጥሩ አይደለም። እንደዛም ሆኖ እረፍት የለውም። እንደው የጀመረውን ስራ እስኪያጠናቅቅ ትንሽ ጊዜ ያስፈልገዋል።
የሰማሽኝ አልመሰለኝም ሰናይት። ጊዜ ገንዘብ ነው እያልኩሽ ነው። ባልሽ የንግድ ሀሳቡን ይዞ መጥቶ ሲያማክረኝ አምኜው መጋዘኔን የሰጠሁት ትርፍ ያመጣል ብዬ ነበር። ግን እንኳን ትርፍ ሊያመጣ ማሽኑንም ሰርቶ አልጨረሰም።
ነገሮች ባሰበው ፍጥነት እየሄዱለት እንዳልሆነ እርሶም ያውቃሉ። ይህንን ተረድተው ብድር መክፈያውን ጊዜ ምህረት ካላደረጉልን ምን እናተርፋለን? የልጆቻችንም ሕልውና ሜዳ ላይ መቅረቱ ነው። ይህንን ተረድተው ትንሽ ጊዜ እኮ ቢጨምሩልን እዳችንን እንድንከፍል የሚያበድረን ሰው አግኝተናል።
አሃ፣ እንደዛ ነው ነገሩ።
አዎ እንደዛ ነው አቶ መኮንን። እባክዎትን ትንሽ ጊዜ ብቻ እንደው በልጆቹ ተለመኑኝ። እባክዎትን እባክዎትን።
ስንት ዓመት ነው አንተ?
10።
ኧረ 4 ነው። ለእነዚህ ህፃናት ብለው እንኳን ይዘኑልኝ እባክዎን፣ እባክዎን፣ እባክዎን።
ተነሽ በቃ 10 ቀን ጨምሬልሻለሁ። ግን ከዚህ በኋላ ባልሽም ሆነ አንቺ ልጆችሽንም ጨምረሽ ገንዘቤን ሳትይዙ እፊቴ እንዳትቆሙ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ዴማሆፕ ሪል ስቴት ከብሪቲሽ ኤምባሲ አጠገብ በጀመርነው ግዙፍ ቀበና የወንዝ ዳር የመኖሪያ መንደር በ15% ቅድመ ክፍያ ብቻ ለሽያጭ አቅርበናል። እንዲሁም በመሃል ቦሌ መድኃኔዓለም 95% የተጠናቀቁ ካርታ ባለቀላቸው ውስን የንግድ ሱቆች ልዩ የ30% ቅናሽ አዘጋጅተናል። በንግድ መዲናዋ ሾላ በአጭር ጊዜ የሚረከቧቸውን ዘመናዊ አፓርትመንቶችና የንግድ ሱቆችን በሾላ 1ና 2 በከፍተኛ ጥራትና ፍጥነት እየገነባን እንገኛለን። ዴማሆፕ ሪል ስቴት ቅንጦት ይገባዎታል።
አልቻለም ሰውነቴ ሰውነቴ።
ለምንድን ነው ዩኒፎርም ያለበስሽው?
ትምህርት የለም ዛሬ።
ዛሬ ትምህርት የለም?
አዎ፣ እነሱ ዛሬ ትምህርት የላቸው።
ጥልፌ ባጃጅ መወለውልበት ጨርቅ አልቆብኛል። ሌላ ስጪ።
እንኳን ጨርቁ አንተም አለማለቅ 10 ጊዜ ነው የምትወለውላት።
ለምን አይወልውላት? የቤቱ አይን እኮ ናት።
እንዴ አባ ለእኔስ ብትል የጠዋት መንገድ እኮ ነው የቀነሰችልኝ።
ጉሌ ይሄ ብቻ ነው ያለኝ።
አባ ቶሎ ውጣ እንዳታስረፍድብኝ።
ለምንድን ነው በራስሽ ላይ ስራ የምታበዥው? በዚህ የሚመጣው ገንዘብ እስክትወልጂ ድረስ ቢቀርብን ምን አለ?
ይሄ እኮ የትዬ ሀረጓ ልብስ ነው። ሰራተኛ ስለሄደባችሁ ይችን እንኳን ልጠብላቸው ብዬ ነው።
እና ወይ ሚዛን ቀርታ ታግዝሻ።
እማ እኔ ቀርቼ ላግዝሽ?
አይሆንም። ምን በወጣሽ?
ምን አለ ብታግዝሽ? አንድ ቀን ብትቀር ምን ትሆናለች?
አረ በቃ እኔ ቀርቼ አግዛለሁ። ማትሪክ ተፈታኟ ከምትቀር እኔ በቀር ይሻላል።
አይሆንም። ማንም ከትምህርት ቤት አይቀርም። በሉ ሁለታችሁም ሂዱ።
እንግዳውን ያግዝሻል።
አይሆንም አልኩ። ሴትዮዋ ለራሳቸው ትንሽ እንከን ካገኙ ይነጫነጫሉ። ራሴው ቀስ ብዬ አጥበዋለሁ። አንተ ወደ ስራ ሂድ። ለራሳቸው ሰበብ ነው የሚፈልጉት።
በዚህ ሁኔታሽ ከባድ ስራ መስራት የለብሽም። በቃ ጭራሽ ለአንቺም ለሕፃኑም እረፍት በሚያስፈልጋችሁ ሰዓት ስትዳክሪ ዝም ብያለሁ።
እናንተ ሂዱ እንጂ ይረፍድባችኋል እኮ።
ቻው አባ። ኧረ እኔ ከጉሌ ጋር ነው የምሄደው።
ሂድ በቃ ጉልላት፣ አትጠብቅን።
እንዴት ነሽ?
ደህና ነኝ። እንዴት ናችሁ?
ደህና ነሽ? ዛሬ እረፍት ሳለኝ እኔ ነኝ ሻይ የምጋብዛችሁ።
ዛሬ እንኳን እኔ እረፍት የምወጣ አይመስለኝም። ለነገ ፈተና ማጥናት አለብን።
እንዴ ዛሬማ ግድ ነው፣ የደስ ደስ ነው።
ለምን?
የአረብ ሀገር process ዋ ተጀምሯል።
የምርሽን ነው?
የእኔ ውሳኔ ብቻ አይደለም ሚዛን፣ የወላጆቼም ነው።
እና ሴት አንቺ እኮ ጎበዝ ተማሪ ነሽ። ተምረሽ የፈለግሽውን ስራ መስራት ትችያለሽ።
አዎ፣ ግን የእኛ ቤት ድህነት ዩኒቨርሲቲ ገብቼ ተምሬ እስክመረቅ ድረስ አይጠብቀኝም።
እና ትምህርት ማቋረጥ ይሻላል። የምነካሽ ሴት ሳትማሪ የምታመጪው ገንዘብ ዘላቂነት አይኖረውም። እንደምንም ተቸግረሽ ብትጨርሺው ግን ሁልጊዜም የምትኮሪበት ሙያ ይኖርሻል።
ጀመረሽ ደግሞ ይሄ የእልፌ ምክርሽ። የሴት እናት እንደሆነ መላውን እንጂ ሙያውን አይፈልጉትም።
አባዬ፣ ከቡናው ሀሳብ የተሻለ ለመጋዘኑ የሚመጥን ቢዝነስ የለም። የተዋዋልከውም ነገር ካለ ወደዚህ ብናዞረው ነው የሚሻለው።
የሚሻለውን አንተ እየነገርከኝ ነው እስከ ዛሬ የቆየሁት። ግድ የለም፣ እሱን ለእኔ ተውልኝና የሚሆነውን ነገር ብትሰራ ይሻላል።
ይሄም እኮ ትልቅ ስራ ነው አባዬ። በዓለም አቀፍ ደረጃ የሚያወዳድረን ትልቅ ቢዝነስ ነው። ቀጥሎ ደግሞ ኤክስፖርቱ ይመጣል። ቦታው አለን፣ ገንዘቡ አለ።
እንደለመድከው ሰበብ ፈጥረህ የምትበትነው ገንዘብ ፈልገህ ከሆነ ከኔ ምንም አታገኝም።
ይሄኛው ግን በጣም አዋጭ የሆነ ቢዝነስ ነው።
ስፖርት ቤቱንም እንጉዳይ ማፍላቱንም ዳንኪራ ቤቱንም ስትጀምር እንደዛ ብለህ ነበር። ግን ሁሉም ፍሬ ሳያፈሩ መከኑ። አሁን ደግሞ ቡና መቁላት እያማረህ ነው። ይኸውልህ የገንዘብ አጠፋፉን ተወውና አመጣጡ ላይ ብታተኩር ይሻላል። ይልቅ አሁን ይሄን አጓጉል ሀሳብ ተውና ከጎን የሆነ ተማር። ስኬት በፍላጎት ብቻ አይመጣም፣ መረር ብሎ መስራትንም ይጠይቃል።
እሺ፣ በፍላጎቴ ብሰራ እኮ ነው ውጤታማ የምሆነው።
በየትኛው ፍላጎት? በስፖርት ቤቱ ነው ወይስ ቡና በማፍላቱ?
Hello ጋሽ መኮንን ጤና ይስጥልኝ።
እንዴት ነው? ሻል አለ?
አዎ ምንም አልልህ። እመጣለሁ እያልኩ እኮ።
አዎ ባለቤትህ መታመምህን ነግራኝ ነበር።
ማ?
ስሟም ጠፋ።
ሰናይት እርሶ ጋር መታ ነበር?
አዎ አንድ ልጃችሁን ይዛ መታ ነበረ። አልተማከራችሁም ኖሯል?
ኧረ አልነገረችኝም።
እኔማ የተማከራችሁ መስሎኝ ነበረ። ለማንኛውም ያው እስኪሻልህና ብድሩን እስክትቀበል ድረስ ብሩን የመመለሻውን ቀን ጨምሬላችኋለሁ። ግን እንደው ለመሆኑ ብድር እያለብህ በወለድ ነው ያለ ወለድ ነው የሰጠህ?
አይ በዚህ ጊዜ ማን እንደዚሁ ይሰጣል ብለው ነው። እርስዎ እንኳን በሽርክና የጋራ ስራ እየሰራን መች እንደዚሁ ሰጡ።
እሱ እንኳን ተስማምተህበት የገባበት ነገር ነው። እኔ መቼም አላስገደድኩህም። እርግጠኛ ስለሆንክ ነው እንጂ ብድሩን የሰጠሁህ። እንዲህ ወገቤን እንደምትል ባውቅ ኖሮ መቼም አላደርገውም ነበር። ከፈለክ እኔ ላናግርልህ እችላለሁ። ከእኔ ጋር ስለምንግባባ አሳምንልሃለሁ።
አይ ሲማ እንኳን እንዲህ አይነት ስምምነት ውስጥ የሚገባ አይመስለኝም። እርሶ ያላደረጉልኝን ነገር ከማንም አልጠብቅም።
እንግዲህ አንተ ታውቃለህ። ይቅና በል።
ሰላም፣ ነይ እዚህ ጋር ተቀመጭ።
እቺ ደግሞ አጉል አዛኝ ትሆናለች።
እሺ ተማሪዎች፣ አሁን ለሀገራችን ምን ያስፈልጋል? ሰላም። ምን ያስፈልጋል? ሰላም። ምን ያስፈልጋል? ሰላም።
እስኪ በእናታችሁ ዝም በሉ። በእናንተ ላይ እንደዚህ ቢባል ደስ ይላችኋል?
እና ምንድን ነው ቤት ተጣጥባ ምናምን አትመጣም እንዴ? ክፍሉ ላምላም ከምታሸት።
እና በስነ ስርዓት መናገር አይቻልም? ግዴታ ሰውን በማስለቀስ መሆን አለበት? ሰላም፣ ለሌላ ቀን ላም ልታልቢ ስትገቢ ሌላ ልብስ ለብሰሽ ግቢ እሺ? ዩኒፎርምሽን ለብሰሽ አትግቢ።
እንዴት ዋሉ እትዬ ሀረጓ?
እንዴት ዋልሽ?
ሰላም ዋሉ።
ምነው አረፈድሽ?
ልጆቹን ትምህርት ቤት ልኬ ነው አጠባ የጀመርኩት።
በደንብ ታጥበዋል?
አዎ፣ ሙልጭ አድርጌ ነው ያጠብኩት።
በይ በደንብ አድርገሽ አስጪው። ዘርጋ ዘርጋ አድርገሽ።
አክስቴ።
ውይ አክሊልዬ፣ ዘንግቼው ነበረ።
ቀጣይ መድኃኒት መዋጫ ሰዓትሽን alarm ስልክሽ ላይ ሞልቻለሁ። እሱ ሲጮህ አንድ ፍሬ ብቻ መውሰድ።
እሺ፣ ተባረክልኝ።
እሺ። ውሃውን መጨረስ እንዳትረሺ።
እሺ።
ሰላም ዋይ።
ደህና ዋል የኔ ልጅ።
ሰላም ዋልክ። እንዴት ዋልክ?
መቼስ አንተ ዘንድሮ ባትኖር ኑሮ ምን ይውጠኝ ነበር። ባዳ መቼም ያው ባዳ ነው። ያቺ መናጤ ፍቃድ ብላ ሄዳ በዛው ቀረች። እኔ የምልሽ።
አቤት።
ዘመድ የለሽም የምቀጠር?
አይ እኛ እኮ ብዙ ዘመድ የለንም። ያሉትም ሩቅ ገጠር ናቸው።
ዘበኛውንም ያው ይመን ያመጣሉኝ ብዬ ነው።
ያው ጋሻ አለሙና ይመን አብረው ስለሚሰሩ ነው እንጂ ዘመድ አይደሉም።
ነው እንዴ? ባለቀዩ አበባ ውስጥ ቀሚስ
አለ አለ፣ እዚህ መዘፍዘፊያ ውስጥ ነው።
መቼም የእርጉዝ ነገር አምሮኝ ብለሽን።
አይ ኧረ አይደለም፣ እንደው ትንሽ ደከም ስላለኝ አረፍ ልበል ብዬ ነው።
ይሁን።
ጨርሻለሁ። ሌላ የምሰራው ስራ አለ?
በቃ ይበቃ።
እሺ።
ማታ ወተት ስለሚመጣ ጠዋት መጥተሽ ውሰጂ።
እሺ እሺ።
ቤተክርስቲያን ስለሚሄድ አለሙ ይሰጥሻል።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እሺ።
ሰላም ዋሉ።
ደህና እደር።
አልቻለም ሰውነቴ ሰውነቴ።
ለምን ሄድሽ?
ምን ላድርግ እንዳለ አይኔ እያየ ልጆቼ ጾም ይደሩ። ሊበላን የሚጠጋንን አውሬ እያየሁ ዝም ልበል? አንተ ሳታማክረኝ ያመጣኸውን ዕዳ ለመክፈል ሳላማክር ቀን ጨምሩልን ብላቸው ምኑ ነው ኃጢአቴ?
አልገባሽም።
ምኑ ነው ያልገባኝ? የመክፈያ ቀኑ ሲያልቅ ማሽን የሚባል ነገር እንደሌለ፣ ሰውየው ማሽንን የነጠቁ ቀን በገመድ ተንጠልጥላ አገኛለሁ እያልኩ ስሳቀቅ እንደምኖር ምኑ ነው ያልገባኝ እንዳለ የቱ ነው ያልገባኝ? እስኪ ንገረኝ።
ሰውየውን አታውቂያቸው። ለታመመ የማያዝኑ፣ በሰው እንባ ተስፋቸው የሚለመልም፣ ሰው አጠገባቸው ባለቀሰ ቁጥር ሌላ እድል የሚታያቸው ሰው ናቸው። አሁን ደግሞ እኔ እሳቸውን ከማውቃቸው የበለጠ እኔን አውቀውኛል። ድክመቴን፣ መክፈል እንደማልችል ህመሜን፣ ከሌላ ቦታ ብድር ማግኘታችንን ሁሉ ከአንቺ ሰምተዋል። ይህን መረጃ እንዴት አድርገው እንደሚጠቀሙበት አላውቅም። ያ ያስፈራኛል።
ለጊዜው 10 ቀን ጨምረውልናል።
10 ቀን፣ 10 ቀን ብቻ።
እሱንም እግራቸው ስር ወድቄ ነው የጨመሩ።
ማሽኑን አጠናቅቄ ስራ ለማስጀመር ቢያንስ አንድ ወር ያስፈልጋል።
ስለዚህ ሲማ ብድሩን እንዲያፈጥንልህ አድርጋ እባክህ እንዳለ እንደምንም ቶሎ በዚህ 10 ቀን ውስጥ ከሱ ተቀብለ ለሳቸው ሰጥተህ የልጆቻችንን ጥሪት አድን እባክህ እንዳለ።
ዝም ብለህ ምንም ሀሳብ ሳትሰጥ የማደርገውን ብቻ ተከታተል። ስራ እንዴት እንደሚሰራ ተማር።
እንደምን አሉ ጋሽ መኮንን?
እሺ ሲማ፣ ስራ እንዴት ነው?
ይመስገነው መቼም ምንም አይልም። ምን ይምጣ ጋሼ? ትኩስ ነገር ወይስ ሌላ ምን ይምጣ?
ዛሬ አመጣጤ አፍንጫህን ከስራዬ እንድታወጣ ላስጠነቅቅህ። ይህን ስራ ገና አንተ ሕፃን እያለህ የጀመርኩት ስራ ነው። ደግሞ አንተም ስራ ስትጀምር ከኔ መበደርህን አትርሳ። ቁጭ በል።
አይ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል። እኔ ቁጭ ብዬ ነው የዋልኩት። ቁጭ በል። ታዲያ ጋሽ መኮንን እኔ ምን አደረግኩኝ? ደሞስ እንዴት ሆኖ እኔ የእርሶ ስራ ውስጥ ልገባ እችላለሁ?
ለእንዳለ ብር አላበደርከውም?
አይደለም እኮ ጋሽ መኮንን፣ ገና ገንዘቡን እኮ አልወሰደም። በእርግጥ ገንዘብ አበድረኝ ብሎ ጠይቆኛል።
ከኔ ከመኮንን አንዲትም ነገር እንደማታመልጥ እወቅ። ምን የሚሉት ድፍረት ነው ግን አሁን ይሄ? በብድር ንብረቱን ከያዝኩበት ሰው ጋር ውለታ መዋዋል። አራጣ ማበደር ጀምረህ ነው እንዴ?
ኧረ በጭራሽ አልጀመርኩም ጋሽ መኮንን። እንዴ በፍጥነት የሚመለስ ብድር ስጠኝ ቸግሮኛል ብሎ ሲለኝ ከስራ ገንዘብ ላይ አንስቼ ልሰጠው ነበር። በእርግጥ ደግሞ በዛ ላይ ከእርሶ እንደተበደረ ስላላወቅኩ ነው። ካጠፋው ይቅር ይበሉኝ ጋሽ መኮንን።
በጣም ጥሩ። ከተግባባን ማድረግ ያለብህን በደንብ ታውቃለህ።
መቼም ንገረኝ አትለኝም አይደል?
ኧረ ጋሽ መኮንን ተግባብተናል፣ ችግር የለም ተግባብተናል።
ጉረሽ። ምን ጠግበሽ ነው?
አዎ በጣም ጥግብ ብያለሁ።
ደግሞ ምንድን ነው የምትጽፊው?
ሀሁንና ABCD።
በለው local እና international አንድ ላይ።
ዝም በያቸው። ያው ሁሉንም ነው ወደፊት የምትበልጫቸው። እሺ ጎበዝ። አያችሁ አጣጣሏ ልክ ሚዙ የምታደርገውን እኮ ነው የምታደርገው።
አረማ የኔን ነው እንጂ።
ጎበዝ ሰው። ደግሞ እኔ ከሰጠሁሽ ደብተር ውጪ ሌላ ደብተር ላይ እንዳትጽፊ እሺ? የእኔ ላይ እንዳትጽፊ፣ እዚህ ላይ ብቻ። ጎበዝ።
A B C D ደ ዱ ዲ ዳ ዴ ድ ዱ።
ሚዙ መጣሽ? ይኸውልሽ ሚዙ፣ ስትመለሽም ላስቲኩን አድርገሽ እንደዚህ ክድን አድርጊው፣ ዩኒፎርምሽ ላይ እንዳይንጠባጠብ። እሺ። ደግሞ ተቀብለሽ ቶሎ ምልስ። ሴትዮዋ ነገረኛ ስለሆኑ ሌላ ነገር እንዳታልልሽ። እሺ በይ ቶሎ ነይ እንዳይረፍድብሽ።
እሺ እማዬ።
በቃ እሺ።
አልቻለም ሰውነቴ ሰውነቴ።
አጅሬው።
ደህና አደሩ አቶ መኮንን።
ጭልጥ ብለህ ጠፋህ።
ትንሽ አሞኝ ጸበል ከርሜ ሰባቴን ጨርሼ መምጣቴ ነው ጋሽ መኮንን።
አንተ ብቻ አይደለህም።
ኮረት የሚፈጭ ጨጓራና ገና ያልተነዳ 00 ጉልበት ያለው ጎረምሳ እንኳን ከኔ ብር ተበድሮ መክፈያው ጊዜ ሲደርስ ድንገት ደዌ ይመታዋል። ብርድ ብርድ ትኩስ ትኩስ ይለዋል። አንተ ብቻ አይደለህም የእናቴ ቀሚስ አደናቀፈኝ ባዩ።
ኧረ ጋሼ እኔ እንደዛ አላረግም። እያወቁኝ አንዴ እንኳን አስተጓጉዬ አውቃለሁ።
በተስማማኸው ጊዜ ሳትመልስ ይባስ ብሎ ይሄ ገጠመኝ ሳትል ጭልጥ ብሎ መጥፋት እኔ ጋር አይፈቀድም። ሰማኸኝ?
አቶ መኮንን ትንሽ የጤና እክል ስላጋጠመኝ ነው እንጂ ይሄ ነገር ሁለተኛ አይደገምም። አሁን ሁኔታዎች ሁሉ እየተስተካከሉልኝ ነው።
ኃጢአት እንዲሰረይልህ ከጸሎት በፊት ዕዳህን መልስ።
ጋሽ አለሙ፣ ጋሽ አለሙ፣ ጋሽ አለሙ፣ ጋሽ አለሙ፣ ምን ሆነ ነው? አሞ ነው?
ይኸውልህ ከተሰበረ የሚሰበር በቁልፉ በኩል አዎ፣ ጫን በለው። ቢሰበርም ችግር የለውም ይሰበር። እሱን ተወውና እንደዚህ ሞክረው። እሱን ተወው፣ ገንጥለው። አክስቴ ቶሎ ልትመጣ ትችላለች። በቃ ስበረው። አዎ። አለሙ ሳይነቃ ቶሎ መውጣት አለብን።
ቆይ ግን እኔ የምለው ሽማግሌ ሳይልክ ቀጥታ ወደዚህ ቤት መምጣቱ እንዴት አየህ?
ዘመድ ወይም ወዳጅ እንደሌለው ነው ያየሁት።
ቆይ ቆይ ቆይ፣ እንዳለ ወረቀቶቹን አንድ ጊዜ ያዛቸው።
ማን አባቱ ነው የሚያባርር?
አባዬ ይወድሃል።
ጥሎች ሲጠብቁ እኮ ብድር ልጠይቃቸው ነው የሚሄደው።
ምንድን ነው? ምን ሆነህ ነው?
አብቅቶልናል አልኩሽ እኮ። እንኳን ደስ አለሽ።
የራስህ ተቋራጭ አለህ ወይስ ተቀጥረህ ነው?
እስከ መጨረሻው ድረስ ከኛ ጋር ስለነበራችሁ እናመሰግናለን። የምናዘጋጃቸውን አዝናኝ ቪዲዮዎች ማየት ከፈለጋችሁ እዚች ጋር ጠቅ ያድርጉ። Subscribe የሚለውን ደግሞ እዚህ ጋር ጠቅ ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኝ።